በቅዳሜ ምሽቱ ፋና ዘጠናችን ደግሞ እንደተለመደው እንግዶችን እየጋበዝን የተለያዩ ሀሳቦች እንዲያካፍሉን እዚሁ ስቱዲዮ እንጠራለን እና ዛሬ ደግሞ ከወቅቱ ጋር በተገናኘ መልኩ የከተራና የጥምቀት በዓልን በተመለከተ እንግዲህ ሃይማኖታዊ ስርዓቱ ምን ይመስላል፣ ሌሎችንም ተያያዥ ጉዳዮችን ማብራሪያ እንዲሰጡን እንግዳ እዚህ ጋብዘናል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአዲስ አበባ ሀገረ ስብከት ስራ አስኪያጅ የሆኑት ሊቀ ማእምራን እንደዚሁም ደግሞ አካለ ወልድ ተሰማን እዚሁ እንግዳ አድርጎ ጋብዟል። ፋና ዘጠናችን እንግዳችን እዚህ ድረስ ስለመጡ ደግሞ ከልብ እናመሰግናለን።
እኔም ስለ ግብዣችሁ በጣም አመሰግናለሁ። ፋና ቴሌቪዥን።
መልካም። ስለ ከተራና ጥምቀት በዓል የተለያዩ ጉዳዮችን እናነሳለን እና ያው በዓሉ ሃይማኖታዊ እንደመሆኑ መጠን እስቲ አጠር አድርገን የከተራና የጥምቀት በዓል ሃይማኖታዊ ትርጓሜው ምንድን ነው?
የከተራ በዓል እንግዲህ የጥምቀት ዋዜማ ነው። ምእመናን በጥምቀተ ባህሩ ታቦተ ሕጉን ይዘው ከካህናት ጋር በጥምቀተ ባህሩ የሚሰበሰቡበት፣ ጥምቀተ ባህሩን እንዲሁም ታቦታቱን ከበው በዚያ ቦታ የሚያድሩበት በዓል ነው። የጥምቀት በዓል እንደዚሁ መድኃኒታችን ኢየሱስ ክርስቶስ በዮሐንስ እጅ በዮርዳኖስ ወንዝ የተጠመቀበትን፣ ለእኛ ደግሞ ለክርስቲያኖች የእግዚአብሔርን ልጅነት የምናገኝበትን ጥምቀት መሰረት ያገኘንበት ትልቅ በዓላችን ነው። ማንኛውም ክርስቲያን የክርስቲያንነት ታሪኩን የሚጀምረው ክርስትና በሚነሳበት ቀን ነው። በዚያ ዕለት በአብ በወልድ በመንፈስ ቅዱስ ስም ይጠመቃል። በዚህ በጥምቀት ዕለትም መድኃኒታችን ኢየሱስ ክርስቶስ በዮርዳኖስ ወንዝ እንዳልኩት በዮሐንስ እጅ ሲጠመቅ ኢየሱስ ክርስቶስን እግዚአብሔር ወልድን አይተነዋል ሲጠመቅ፣ እግዚአብሔር አብን ድምፁን ሲያሰማ ሰምተነዋል። መንፈስ ቅዱስም በርግብ አምሳል በእርሱ ላይ ሲወርድ ተመልክተናል። ይህንን ትልቅ በዓል የምናከብርበት የጥምቀት በዓል ነው። በነገራችን ላይ በዚህ ወቅት የምናከብረው እንደሚባለው የከተራና የጥምቀት በዓል ብቻ ሳይሆን በማግስቱ የሚከበረው ቃና ዘገሊላም ሰፊ ሃይማኖታዊ ትርጉም ያለው በዓል ነው። እንደገናም በሶስተኛው ቀን በ13ም እዚሁ አዲስ አበባ ብዙ አጥቢያዎች ላይ የቅዱስ ሩፋኤል፣ የቅዱስ እግዚአብሔር አብ ታቦታት ከ3 ቀን ቆይታ በኋላ ነው የሚመለሱት። እነዚሁን ሁሉ በዓላት የምናከብርበት ሰፊ ጊዜ ነው ያለን ማለት ነው።
ያው እንዳሉን እንግዲህ መምህር ለቀናት የሚቀጥል በዓል ነውና ከፊታችን ያለው በተለይ ደግሞ አሁን ዘንድሮ ለየት ባለ ሁኔታ ነው ይሄንን በዓል የምናከብረው። በዓለማችንም ጭምር አስጨናቂ የሆነ ወረርሽኝ ተከስቷል። የኮቪድ-19 ወረርሽኝ አለ። በዓላቱ ደግሞ ብዙዎች ተሰባስበው አንድ ላይ የሚያከብሩት ነውና ይህንን በተመለከተ እንግዲህ ሰዎች ራሳቸውን ጠብቀው ጤንነታቸው ተጠብቆ በዓሉም እንደዚሁ ሃይማኖታዊ ስርዓቱን ጠብቆ ሌሎችም ብዙ ባህላዊ መገለጫዎችም አሉትና እነዚህ ሁሉ ባሉበት በምን መልኩ ለማክበር ነው ዝግጅት የተደረገው በተለይ በቤተ ክርስቲያኒቱ በኩል?
በቤተ ክርስቲያናችን በኩል ይህንን የጥምቀትን በዓል በአደባባይ ለማክበር በዚህ ዓመት እድሉን ስላገኘን እንደው በጣም ደስታችን ፍጹም ነው። ምክንያቱም ባለፈው የመስቀልን በዓል በአደባባይ ለማክበር እድል አልነበረንም። በጣም በውሱን ቁጥር ባላቸው ምእመናን ነው ያከበርነው። አሁን ነፃነቱ ቢኖርም ስጋቱ ግን እጅግ በጣም ከፍተኛ ነው። ስጋቱ በመንግስት አካላት ወይም በጤና ሙያ ላይ የተሰማሩ ባለሙያዎችን ብቻ ሳይሆን እኛንም የቤተ ክርስቲያን የበላይ ኃላፊዎችን እጅግ ያሳስበናል። ምክንያቱም የምእመናኖቻችን ሕይወት ጤንነት እኛንም ያሳስበናል። ይህ በዓል ሲከበር እንግዲህ በየክፍለ ከተሞች ላሉ የአብያተ ክህነት ኃላፊዎች እንዲሁም በየአጥቢያው ላሉ የአስተዳደር ሰራተኞች መልእክት አስተላልፈናል። በነገው የሰንበት መርሃ ግብር ላይ ምእመናን ከፍተኛ ጥንቃቄ እንዲያደርጉ፣ ርቀታቸውን እንዲጠብቁ፣ ማንም ሰው ወደ ጥምቀተ ባህሮቹ ማስክ ሳያደርግ እንዳይመጣ፣ ማስክ ሳያደርግ ቢመጣ በዚያ ያሉ አስተባባሪ ወጣቶች ወይም ደግሞ የጸጥታ አካላት ሊመልሷቸው እንደሚችሉ እንደዚህ ጥንቃቄ እንዲደረግ በዚህ ደረጃ ዝግጅት አድርገናል። በዚህም መልእክታችንን እያስተላለፍን ነው። በዚያው ሁለተኛ ምንድን ነው ያደረግነው ጥንቃቄ? ለምሳሌ ጃን ሜዳን ብናይ ከዚህ በፊት በነበረው የበዓል አከባበር ጸበል ለመርጨት የሚኖረን ታወር አንድ ብቻ ነበረ። አሁን ወደ 15 ታወሮች እንዲኖሩ አድርገናል። ያም ለምንድን ነው የተደረገው? ምእመናን አንድ ታወር ላይ ብቻ ጸበል ለመረጨት በረከት ለማግኘት ሲጋፉ ሌላ ችግር ላይ እንዳይወድቁ ከመስጋት 15 ታወሮች ላይ ቢሆኑ ደግሞ ተበታትነው ለየብቻ ተራቸውን ጠብቀው ቀስ ብለው በረከቱንም አግኝተው እንዲመለሱ ለማድረግ ነው። በየአጥቢያው በሌሎች እንግዲህ አዲስ አበባ ላይ የሚከበረው ጃንሜዳ ላይ ብቻ አይደለም። ከጃንሜዳ ባልተናነሰ ቁጥር የምእመናን ቁጥር አቃቂ ቃሊቲ ላይም እንደዚሁ የጥምቀተ ባህር አለ። በዚያም እናከብራለን። ሌሎች 78 ያህል የጥምቀተ ባህሮች ነው ያሉት አዲስ አበባ ላይ። በእነዚያ ሁሉ ጥምቀተ ባህሮች ላይ ያሉ አሳዳሪ አጥቢያዎች እንዲሁም ካህናት ከዚህ በፊት ከሚደረገው በተለየ መንገድ ብዙ ታወሮችን እንዲያዘጋጁ፣ በዚህ አጋጣሚ ከይቅርታ ጋር የውሃ ታንከር ያላቸው ሰዎች፣ በመኪና የሚያዘዋውሩ ሰዎች ለዚህ ቀን እርዳታ አድርገው መኪናዎቻቸውን አቅርበው ጸሎቱ ሲደረግ አብሮ ውሃው እንዲባረክ አድርገው ምእመናኑ አስፈላጊውን አገልግሎት እንዲያደርጉ እዚያ አካባቢ ላይ እገዛ በሚኖሩበት አካባቢ ባሉ ጥምቀተ ባህሮች እንደዛ እንዲያደርጉ በየአጥቢያው መልእክት ተላልፏል። ይህንን ጥንቃቄ እያደረግን ነው። በተረፈ እንግዲህ ትላንትና በአዲስ አበባ ሀገረ ስብከት ከህብረተሰብ ጤና ኢንስቲትዩት የስራ ኃላፊዎች ጋር ተነጋግረናል። አስፈላጊ ነገሮችን ከዚህ በፊት ከሚደረገው ከአዲስ አበባ ጤና ቢሮ ጋር ተነጋግረው ተጨማሪ አምቡላንሶች እንዲኖሩ፣ ተጨማሪ የሕክምና አገልግሎት የሚሰጡ አካላት እንዲዘጋጁ ከእነርሱ ጋር ተነጋግረናል። እንግዲህ በዚህ ደረጃ ህመሙን ቫይረሱን ለመከላከል ጥንቃቄ አድርገናል። መዘምራኖቻችንም ልክ እንደዚሁ እንደ ከዚህ በፊቱ ሳይሆን ለዝማሬ ለምስጋና በሚቆሙበት ሰዓት ተራርቀው መቆም እንዳለባቸው፣ ይሄ ለሁለት ነገር ነው እንደውም የሚጠቅመን፣ ከእንግዲህም በኋላ ብንለምደው ብለን የምናስበው ነው። ምክንያቱም መራራቁ አንደኛ አሁን ባለው ሁኔታ ቫይረሱን ለመከላከል ይረዳናል። ከዚያ ባለፈ ደግሞ ለፕሮቶኮልም መልክ ይኖረዋል፣ ያማረ አሰላለፍ ይኖረናል። ለምዕመናኑም ተራርቀን ብንሄድ መልክ ይኖረናል። የተበታተነ ሲሆን ብዛቱም ርዝመቱም አጀቡም መልክ የያዘ ስለሚሆን የቀድሞ ጥንታዊውን ስርዓት ለመያዝ እድል የሚሰጥ ስለሆነ ሃይማኖታዊ ስርዓቱም ተከብሮ የቀድሞውም ሃይማኖታዊ ስርዓት ሰው ተራርቆ ታቦቱን በርቀት አጅቦ ራሱም ተራርቆ የሚያከብረው በዓል እንዲሆንልን በዚህ ደረጃ ቫይረሱን ለመከላከል ጥረት እያደረግን ነው። የሚቻለንን ነገር ሁሉ እየሰራ ነው።
መልካም። እስቲ ያው እንደሚታወቀው ይህ በዓል ከሃይማኖታዊ ይዘቱ ባለፈ የዓለም ቅርስም ነው። በርካታ ሰዎች የሚገኙበት ነው። ከውጭም ከሀገር ውስጥም በርካታ ሰዎች ይሰበሰባሉና ይህ በዓል በሰላም ተከብሮ እንዲጠናቀቅ አስቀድመን ስናነሳ ነበረ። የፌዴራል ፖሊስ ኮሚሽን የሚሰራቸው ስራዎች አሉና ቤተ ክርስቲያኒቱ ምዕመናኑን በማስተባበር ወጣቶችን በማስተባበርና ከዚህ ቀደም የሚሰሩ ስራዎች አሉ። በዚህ ዓመት ከጸጥታ አንጻር ምንድን ነው የታሰበው? ምንስ ዝግጅት የተደረገ ነው?
በአዲስ አበባ ሀገረ ስብከት ከፍተኛ ዝግጅት ተደርጓል። ሀገረ ስብከታችን እንግዲህ በጥቅምቱ ምልዓተ ጉባኤ የቅዱስ ሲኖዶስ ምልዓተ ጉባኤ ራሱን ችሎ እንዲተዳደር ራሱን የቻለ ሊቀ ጳጳስ ተመድቦለታል። ብፁዕ አቡነ መልከጼዴቅ ናቸው። በብፁዕ አቡነ መልከጼዴቅ መሪነት የሀገረ ስብከታችን ሊቀ ጳጳስ እሳቸው ስለሆኑ ከከተማው አስተዳደር ጋር የቅርብ ግንኙነት አለን። አሁን በዓሉን በተመለከተ ከከተማው የጸጥታ አካላት ጋር ከፍተኛ ግንኙነት ስናደርግ ነው የቆየ ነው። በምናደርጋቸው ግንኙነት እነርሱ ስጋት ብለው የሚያስቧቸውን ነገሮች ያነሳሉ። እኛ ሃይማኖታዊ ይዘታቸውን ያለቀቁ እስከሆኑ ድረስ በመዋቅራችን ወደ የክፍለ ከተማ ቤተ ክህነቶቻችን እንልካለን። እነርሱ ደግሞ ወደ አጥቢያ አብያተ ክርስቲያናት በመመሪያ እያስተላለፉ እነዚህን ሁሉ እናደርጋለን። በእኛ ቤተ ክርስቲያን መዋቅር ብቻ አይደለም። አንዳንድ ጊዜ የተለያዩ አካባቢዎች የሚከሰቱ የሰላም ችግሮች ከሌሎች ሃይማኖት ተከታዮች ጋር ሊያጋጩ የሚችሉ ስለሚሆኑም ጉዳዩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአዲስ አበባ ሀገረ ስብከት ሀሳብ ሳይሆን የግለሰቦች ሊሆን እንደሚችል ለመግለጽ በሃይማኖት ተቋማት በአዲስ አበባ ሃይማኖት ተቋማት ጽሕፈት ቤት በኩል ከሌሎች ሃይማኖት መሪዎች ጋርም ግንኙነት ፈጥረን ጉዳዩ በሰላም ሁሉም ነገር በሰላምን ባስጠበቀ መንገድ እንዲከበር እያደረግን ነው። ለምሳሌ ብዙ ጊዜ እንደ ችግር እንደ ሰላም ችግር ተብሎ የሚታሰበው የሰንደቅ ዓላማ ጉዳይ ነው። በዚህ ጉዳይ ከአዲስ አበባ ፖሊስ ኮሚሽን ኮሚሽነር ከሰላምና ጸጥታ ቢሮ ኃላፊዎች ጋር ሰፊ ግንኙነት አድርገናል፣ ንግግርም አድርገናል። የደረስንበት ስምምነት ምን የሚል ነው? ለአደባባይ ለአደባባይ ማስዋቢያም ሆነ አደባባይ በዓል ለማክበር ታቦት ለማጀብ ሲወጣ ይህንን ብዙ ምዕመናኖቻችን አጥብቀው እንዲገነዘቡልን እንፈልጋለን። 2 ቀን አለን። ነገ ተነጎዲያ ዝግጅት እንዲያደርጉበት ይዞ መውጣት የሚቻለው ባንዲራ ሁለት አይነት ባንዲራ ብቻ ነው። አንደኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ባጸደቀው መሰረት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሎጎ ያለበት የሀገራችን ባንዲራ፣ ሁለተኛ የፌዴራል መንግስቱ የሚጠቀምበት ባንዲራ። እነዚህን ሁለቱን ብቻ ይዘው እንዲወጡ፣ ሌላ አይነት ባንዲራዎች፣ ምልክቶችን ማንም ሰው ይዘው እንዳይወጣ። ይህንን በቤተ ክርስቲያኒቱ ስም ነው፣ በአዲስ አበባ ሀገረ ስብከት ስም ነው ማስተላለፍ የምፈልገው። ከዚህ ውጭ ያለውን የከተማውን ሰላም ለመጠበቅ፣ ምክንያቱም እገሌም ይሄን ይዤ ልውጣ፣ እገሌም ይሄን ይዤ ልውጣ አይነት ነገር ከተፈጠረ በዓላችን መንፈሳዊነቱ ይቀርና ሌላ የግርግር መንስኤ ሊሆን ይችላል እና ይሄንን ከስምምነት ደርሰናል። እንዳልኳችሁ ነገ በየአጥቢያውም ይሄ እንዲነገር አድርገናል። ከዚህ ባለፈ የሚለበሱ ቲሸርቶች፣ የሚያዙ ባነሮች፣ እኛ ስርዓት ያለንን በድጓ ላይ የተጻፉ የጥምቀትን ጉዳይ የሚመለከቱ የተለያዩ መልእክቶች አሉ። በራሳችን የዝማሬ መጽሐፍት ላይ የተጻፉ የተለያዩ የጥምቀትን ጉዳይ የሚያወሱ ነገሮች አሉ። መጽሐፍ ቅዱስም ላይ ልክ እንደዚሁ እነዚህን ያካተቱ ጽሁፎች ይዞ መውጣት ይቻላል። እነዚህን ያካተቱ ባነሮች ወይም ካነቴራዎች፣ እነዚህን የተመለከቱ ስዕሎችን የያዙ ልብሶች ለብሶ መውጣት ይቻላል። ሌላው ነገር ግን መልእክት፣ ሌላ አይነት መልእክት ወይም ደግሞ ልክ እንደ provoke የሚያደርግ ነገር እንዳይመጣ ጥንቃቄ ማድረግ ስላለብን ለምዕመናኖቻችን ይህንን ነገር እናስተላልፋለን። ከዚህ ባለፈ ምንድነው እያሰብን ያለ ነው? ሁልጊዜ ሰዓት አከባበር ላይ ችግር ይፈጠርብናል። አጥቢያዎች የሰዓት መርሃ ግብር ያወጣሉ እያንዳንዱ ቤተ ክርስቲያን፣ ነገር ግን መንገድ ላይ ያ ነገር አይከበርም። ስለዚህ አሁን ባለው ሁኔታ የእያንዳንዱ አጥቢያ አስተዳዳሪ ለእኛ ለአዲስ አበባ ሀገረ ስብከት አቃቤ ሰዓት ነው። የክፍለ ከተማው ስራ አስኪያጅ እንደዚሁ ያንን ይቆጣጠራል። እኛም ልክ እንደዚያው የሚወጣበትና የሚገባበት ሰዓት ውሱን ነው። ምክንያቱም በመሸ ቁጥር አንድ ችግር ቢፈጠር የጸጥታ አካላት ያንን ችግር ለመከላከል ያላቸው እድል ጠባብ ስለሚሆን ያንን ለመከላከል በሰላም አክብረን ለመውጣት ሁሉም አጥቢያዎች፣ የአጥቢያ አስተዳዳሪዎች የሚያወጡትን የሰዓት ፕሮግራም አክብሮ እንዲንቀሳቀሱ ከፍተኛ ጥረት እያደረግን ነው። እንግዲህ በሰላም ለማለፍ ከፍተኛ ጥረት አድርገናል። እንደ እግዚአብሔር ፈቃድ ያንን እንፈጽማለን ብለን እናስባለን።
መልካም መልካም በዓል ይሁንልዎት። እንግዲህ ቀደም አስቀድመን ይህንኑ ምኞታችን ለእርስዎም እናስተላልፋለን። እንግዲህ ቀደም ሲል ተመልካቾቻችን እንደተከታተላችሁት መጪዎቹን ቀናት እንግዲህ እስከ 2 ቀናት 3 ቀናትንም የሚቀጥሉ የተለያዩ በርካታ ሰዎች የሚሰባሰቡበት የከተራ የጥምቀት በዓል ከፊታችን አለና ይህንንም በተመለከተ በቤተክርስቲያን በኩል ምን አይነት ዝግጅቶች ተደርገዋል፣ ኮቪድ-19ን ከመከላከል አንጻር ምን አይነት ዝግጅቶች ተደረጉ፣ ሰላምና ጸጥታንም እንደዚሁ በተመለከተ መልእክታቸውን ያስተላለፉልንን መምህር አካለ ወልድ ተሰማን ነበር እዚሁ ስቱዲዮ ጋብዘን መረጃዎችን የሰጡን መልእክታቸውን የሚያስተላልፉልን። እሳቸውን በዚሁ አጋጣሚ በድጋሚ ከልብ እናመሰግናለን። መልካም በዓል ይሁንልዎት።